ኧረ ውይ
ወይ
ተላጉርሰኝ እንዴ!
እስቲ እረፉ። ምንድን ነው የሆናችሁ ያላችሁት?
ምን ሆነሽ ነው?
እናንተ የሴት ስሜት አይገባችሁማ። ለዛ ነው።
ልጁን አትፈልገው መቼም ጥሩ ነገር አትመክሪም አንቺ። ይሄን ሀሳብ ያመጣሽው አንቺ ነሽ።
ልቀቂው በቃ። ምንድን ነው አንቺ? ተይው በቃ ይራበው። ምንድን ነው?
እናንተ እንዴት እንደራበኝ ዛሬ ልነግራችሁ አልችልም። እኛንም ቤት አለ ወይስ እናንተ ናችሁ ወንዶች? እስቲ የረዲት
በእጃቸው አይደል መሰለኝ ታጥበው።
አይ በእግራችን መስሎ
ደግሞ ሴቶች በሽታ ይጠግባሉ ይባላል።
እኔ ወጥ ስሪ ቢሆን ግን ዝም ብዬ እዛም እዛም ቀምሼ አፍሬ አልበላም ነበር።
እኛ እኮ አንቀምስም። እኛ እኮ እንደው ጸጋውን ሰጥቶናል እንጂ አንቀምስም።
በጸጋ የምትኖሩ መቼስ።
አንቺስ እንግዲህ
በተለይ የሆነ ሰው በጸጋ የሚኖረው።
በተለይ እኔ በጸጋ ብሉ እስኪ።
እኔ ለመንካት ነው እሱ።
ይመችሻል? እስኪ ወይ እናስተኛው።
ኧረ ይንጠባጠብበታል ወደዛ ቢሆን
አይ
ይንጠባጠብበታል ምግብ።
እንዴ አንተ ደግሞ ሁሌ እንደዚህ ችግር አለብህ። ምን ሆነ የምንጠባጠብበት?
እስኪ ዛሬ
ምግቡ ያርፍበታል። አዩ
ልበላ አይደል እንዴ? ምንድን ነው የምንጠባጠብበት እንዴ? እና ላይ መቼም እየደረሰ ነው አሁን ላይ ብሉ እስኪ።
ሲ ቁረሳይ።
ራሱ
ምራቅ ዋስኩኝ።
ኧረ በእናታችሁ ቶሎ
ራብሽ ነገር እኮ ስለምታጠቢ አንጀትሽ ወደ ክፍ ነው የምለው። እኔ አውቃለሁ።
እደርሳለሁ፣ ችግር የለም መድረስ ነው እንኳን ግን
ያጥቢን እንትን አውቃለሁ ብሎ እንጂ ያዙ። ምን ነው እንዴ?
ኧረ አትላችሁ።
ቁረሳ እንዴ አይ ቁረስኛ
አንተ ቁረስ። አንተ አይደለ እንዴ ቄሱ?
እኔ እኮ ለዛሬ ብዬ ነው።
ኧረ ቁረስ ተው።
ቁረስ እንዴ።
ኧረ ላክብርህ እኮ ላክብርህ።
ቤቱ እኮ ያንተ ነው።
ምን እየሆናችሁ ነው? እኛ አውቆ እኮ ነው ተራበን ስለገባችን።
በእውነት
ውይ ደስ ይዘ እየጠባ ነው።
ተደብቆ እንዳያዩት ነው ዛሬ።
ስማ፣ ምን አንተን ስላከበርኩ ነው እንጂ ሲጀመር
እኮ
የምትን እንዴ ነው?
ኧረ ውይ
ወይ የማጎርስበት ደረጃ እርቦኛል።
አንተ
ምን ነው
ተላጉርሰኝ።
ተላጉርሰኝ።
ወይ ብሸወድም እኮ ይሄኔ በውስጧ ታስብ ይሆናል።
አይ እሱን አይቻልም።
አየህ ልዩነት ሲመጣ
አንተ ለካ እያሰየነሰ ነው ልጅቷ እንደዚህ።
በሰው ተራ ወጣች።
ኧረ በእናትሽ አዩ ግን
የጎተተች ነው።
ምን ሆናል?
አግዢ።
አምጪ ያዘው።
እና
ለምን አታስተኙ?
እ
ለምን አታስተኙ?
ኧረ ጡቱ እራሱ አልደረሰውም።
አይ እየተራበ እኮ ነው በእናትሽ።
አይተኛም አሁን።
እና አባልተሽ አታጠቢም አንቺ መብላት እንደው እኔማ በእናትሽ ነው መብላት ያለባትን ቢና የሚጠጣ ነገር አጥሚት አለ።
አንተ አንቺ ቢ በይ። እንትን ያላል ወጥ በጣም ያልነካል አለ።
አዎ አጉርሽው።
እ
በጣም እየጎተታት እኮ ነው በእናትህ ታጎርታለች።
ጥረጊው በደንብ ትንሽ።
በዛ ላይ እያመማት ነው እንትን ብላ።
ለማንም ታጎርሽው?
ለቤ ብዬ
በደንብ ጥረጊው።
ምን ማለት ነው?
እንትን ቀደም ብዬ እኮ ቀቅልሻለሁኝ ብዬ።
እስኪ እውነት አስበሽ ነበር?
አዎ። እቺ ምንድነው ጠንከር ለሱ የሚሆን አይደለም።
ምን ልታደርጉ ነው?
እንዴ እና ትሙት እንዴ ልጅቷ? አይ ምን ነው?
እ
አይ ምግብ እስከምገዛለት እኮ ነው። የራሱን ምግብ ትገዛለህ በኋላ ላይ።
እኮ ለማን ነው የምታጎርሽው?
እየተራበ እውነት ልጁም እየተራበ እሷ የምትበላው እየተጠጋት አይደለም። ልጁን እያጠባች በእናትህ እንዲጉትት ታረጊያት እንዳለ።
እና ይሄን በልቶ አሁን መጥባት
ወተት የለማ ምን ወተት እንትን አይ እንደዚህ ራስ ራስ ባረግበት ጥሩ ነበር።
በውሃ ቢሆን አሪፍ።
እስኪ ሰሚ ውሃ አምጣልኝ።
ወይ ወይ ውሃ ልስጣት።
ለምን?
ውሃ ታምጣ።
እኔ
ኧረ ቁጭ በይና እራት እንብላ እባክሽ።
ማለት ከማብላት በፊት
በአግባቡ ጡት እንኳን ያልጠባ ልጅ እንዴት ነው?
ያን ውሃ አለ አይደል? ያንቺ ከሱ ላይ አምጪለት።
ኧረ ውለን የመጣን እንብላ ነው እባክህ።
ጉሮሮው ላይም ልክስ እንዳይል።
ኧረ ብላ ብዙ አይ እባክህ፣ እነሱ ዝም ብለው ሲቀልዱ ነው። 2 ወር ህፃን እንዴ!
እስቲ እረፉ። ምንድን ነው የሆናችሁ ያላችሁት?
ዝም
ምን ሆነሽ ነው?
እናንተ የሴት ስሜት አይገባችሁም። ለዛ ነው።
ልጁን አትፈልገው?
ዞር በል አንተ። ምንድን ነው እየሆንክ ያለከው?
እንዴ?
አዩ።
በአግባቡ መች ይጠባል?
ምን ማለት ነው አንቺ?
ማለት አይደለም እኮ እናንተ አጥቢ ስላልሆናችሁ ነው።
ልጁን ተቀበል።
ማለት አጥቢ ማለት
ልትሞት እንደ ልጅ።
እንዴ በእናትህ ይብላበት ተው።
ጤነኛ አይደላችሁ?
መብላት ይፈልጋል እሱ።
ጤነኛ አይደላችሁም? ጤነኛ ናችሁ?
አንተ እስኪ ቆይ።
ስርዓት አትይዥም እንዴ? ምንድን ነው አንቺ ስርዓት የሚባል የለሽም እንዴ? እንዴ አዩ ምን ነው?
ኧረ ልጁ እንዳይደነግጥ በእናትህ ቁጭ በሉ።
ኧረ በስመ አብ።
እስኪ ቁጭ በሉ፣ እስኪ ቁጭ በሉ። መረጋጋት የሚባል ነገር እኮ አለ። አጥሚት ቢባል ገንፎ ቢባል እንደዚህ በዛ ላይ ጨጓራን እያመመት በዛ ላይ እያጠባች ሲጀምር ከ6 ወር ብቻ ነው ማጥባት ያለብሽ። ከዛም በኋላ እረፍት ማድረግ አለብሽ።
እና 6 ወር ሞላው እንዴ ታዲያ?
ገና ሁለት
አይ ነው እስከዛ ወተ ከጡት ጋር እየተጋገዘ ከምግብ እየወሰደ ማለት ነው።
እኮ እንጀራ እንደዛ አድርገህ ታጎል
እንጀራ እኮ አይደለም ድንች ነው ያጎረስኩት።
እኮ ይሁን ታዲያ ወጥ ይሁን።
እኮ ድንች እንጀራ እኮ ነው ኩችር የሚያደርገው። ድንች እኮ ቆንጆ ነው። ድንች፣ እንቁላል፣ ሴሪፋም፣ ኦትስ የሚባል አለ ምግብ እንደሱ እንደሱ ታውቃለች። ሲጀመር አንተ ያው መቼም አሁን እሷ ቤት ስለተቀመጠች ነው። አሁን እሷ እኮ ከአንድ ወር በኋላ ነው ስራ የምትጀምር። ከአንድ ወር በኋላ ስራ ትጀምራለች። በዛን ሰዓት ግዴታ እኔ ቤት ስለምውል እየመጣሁ ማየት አይቀርም። ከዛም በኋላ ጎርሷል።
ያነ ጊዜው ሲደርስ እናስብበታለን። አዩ አሁን ገና የ2 ወር ህፃን አሁን ምግብ ብለሽ
አንድ ወር እኮ ነው የቀራት። ታሚያልኩ እኮ እኔ 1 ወር ከ20 ቀን እንደዚህ ነው አንዷን ልጅ ያበላኋት። እቺ 17 ዓመቷ እንደዛ ነው ያበላኋት።
ጠቀማችሁት?
ምን ሆነች? ይኸው መለሎ ሆና ነው ያደገችው።
ኧረ በስመ አብ።
እርዝመቷን አይታል፣ ፀጉሯን አይታል፣ ወዟን አይታል ልጅቷ።
ማንን?
እህቴ።
እንዴ አዩ ተይ እንጂ ተይ በእናትሽ።
ብሉሽ አሁን እንብላ። አባቴ ያበላለሁ እየጠበቀኝ ነው ደግሞ።
ምግብ ክብር አለው።
ሸቶታል።
ኧረ እባክህ ኧረ ቁጭ በል ብዙ አይ ይቀልዳል እንዴ በእናትሽ?
ና ና ቁጭ በል። መጉረስ እኮ አይቀርም።
አንቺ ስርዓት ያይ ምንድን ነው እንደዚህ?
መቼም ጥሩ ነገር አትመክሪም አንቺ። ይሄን ሀሳብ ያመጣሽው አንቺ ነሽ። አ?
ማለት ይብላ።
እንዴት ምን ማለት ነው?
ይብላው።
ይብላ።
አዎ ምን እንትን አባት
ስጫት ራሷ ታብላ ባለቤቷ። የልጁ እናት አለች አይደል?
እንዴ እሷ በላች ነው ያበላው። ምንድን ነው ችግሩ?
እንዴት ይደረጋል?
ምን እሷን በእጅ ነው የምታበላው? እኔም በእጅ ነው የማበላው። ቆይ እንትን ልበለው በእናትህ ልተኛ ልተኛ።
አንቺ ለህፃኑ የምታስቢ ከሆነ ማለት ነው እ
ጤነኛ አይደለሽም መሰለኝ።
አንተ ቤት ተሽሎኛል ያማል እንዴ? መቼ ነው ያመመኝ? ባለፈው
ለህፃኑ ካሰብሽ እሷን አጥሚት እንኳን ይኸው ተቀምጧል ስንት ጊዜው አልጠጣም እያለ እሱን እየጠጣ ብታጠባ
ጨጓራን እያመመች ታዲያ እንዴት አድርጋ ነው እሱን የምትጠጣው?
ጨጓራ ስንት ነገር ነው። እኔ ቅጠላ ቅጠል እየገዛው ነው፣ ፍራፍሬ እየገዛው ነው። አንድ ቀን እንኳን ተጠቅማ ታውቃለች?
እየገዛክ ነው ግን እያመማት ነው ስትወስደው። ፈልጋ እኮ አይደለም እሷም እንዴ።
ሰው ከሆንሽ እሷን
አንቺ በቃ ይሄንን እንትን አንቺ በቃ አይ ይቅርበት።
አንተ ልጅ ትጎዳብኛለህ።
ልጁን ስጪ፣ የሰው ልጅ ስጪ ደግሞ።
ይብላበት ተው።
የሰው ልጅ አትበል፣ የራስህን ልጅ ምን ግዴታ መውለድ ነበረብኝ
አንቺ ስርዓት ያዥ ምንድን ነው?
ይብላበት።
ብሎ ነው ብላችሁ
እ ለምን ይብላ እራሱን እንዴ?
ምንድን ነው ይብላ።
አዎ።
እኔ ተኛብኝ ደግሞ ታሜ ምንድን ነው ችግር? በእናትህ እኔ እኮ አዝኜለት ነው። አያሳዝንም? አንድ ፍሬ ልጅ እስኪ እየተጎዳ ነው። በዛ ላይ በቃ ማለት እሱ ተጎድታለች። በእናትህ
ኧረ በእናትሽ እንደዛ በእናትሽ እንደው አንቺ ልጁን በቃ አንቺ ተይው ይራበው በቃ አንቺ።
ምን ችግር አለው ቢበላ አንተ?
ተነሽ ያዥና
ቆይ እኔ አጎርሰዋለሁ።
ተነሽ።
እኮ እስኪ በእናትሽን አንቺ
እኛ እንብላበት በእናትሽ እርቦኝ ነው የመጣሁት።
አላጠጣም።
እንዴ
ዝም ትላለህ እንዴ?
አይ ልቀቂው በቃ አንቺ።
ዛሬ ጤነኛ አይደላችሁም?
እንደዚህ ልቀቂው በቃ ምንድን ነው አንቺ? እንዴ ተይው በቃ ይራበው ምንድን ነው?
እሺ በእናትህ እንትን አስተቃቀፍ አልቻልኩበትም።
ይራበው በቃ። አንቺ እንደዚህ
አይቻልም።
አስተቃቀፍ አልቻልኩም።
ኧረ ወገቡን እንትን አድርገው ዝም ብለህ
አሳደግሽ በቃ ጨረሽ።
እና ታዲያ እኔ ሲደክመኝ እኔ ምን ልሞት ነው እንዴ?
ብዩ በእናትሽ በቃ አጥበው እንግዲህ የምታጠበው ነገር አያለው። እስኪ ምን ትሰጠው?
ምነው እናቴ እኔ መሞት አለብኝ?
ጠቅመሽ ሞተሻል። ይሄ እንጀራ ብልተሽ በእናትህ ከማወቅሽ መሀል ሌላ ነገር በእናትህ ላብለው እሷን የግዳ እየመከርሽ ማለት ነው።
ምን ላብለው? እሺ እስኪ ንገረኝ። ሌላ
ገና በካል ነው የምትመስል አይደል? እሷ
ጨጓራን እያመማት ነው። ምን ታድርግ? አባብ እንኳን እኮ የሚያሳምማት ልጅ ናት። ምን አድርግ ነው የምትላት? እሷ ተጎድታ ይሄን የመሰለ ልጅ ወለደች። ደግሞ አሁን ብበላ ምን ችግር አለው?
እና እናት ለልጅ ብሎ ብትጎዳ ምንድን ነው?
አንተ ዝም በል እንዴ!
እሱን ለማሳደግ ብትጎዳ ምንድን ነው
ምን ሆነህ ነው?
እና ልጎዳ ብዬማ እያጠባሁት ነው፣ ግን እየደረሰው አይደለም። ካልደረሰው ደግሞ ምግብ መጀመር አለበት የግዴታ።
አትበሉ፣ ጠግባችኋል ማለት ነው።
እንጂ ኧረ በስመ አብ። እኔማ እርቦኝ ነበር።
የእናትን ጉዳት
እኔ
ልበላ ነበረ የመጣው።
ቀን ሰጠሁት ሲሆን በምን ይታወቃል?
እ?
አሁን ከለከልከኝ። ነገ እኮ ከእኔ ጋር ነው የሚውለው። አሁን ከለከልከኝ።
ኧረ በእግዚአብሔር ኧረ ተይ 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 አንቺ ተይ ኧረ ተይ።
ብያዩ።
Okay፣ ማምጣትን እዚህ ቤት መምጣትን ያስከፋ። ወጥቼ ልሂድ
ማለት እንዴት
እኮ ወጥቼ ልሂድ ወይ?
እንዴት ነው የምትወጪው? ለምንድን ነው?
እኮ እዚህ መምጣትን ያስከፋል እንጂ የልጁ መብላት አይመስለኝም።
እንዴ?
ሳስበው መምጣት ያስከፍቷል።
እና ታዲያ ለልዩ እንዴት አሁን በዚህ በ2 ወሩ እንጀራ ትያለሽ? አዩ ተይ እባክሽ።
2 ወር ማለት እኮ የአሁኑ ልጆች ይሄ ልጅ እኮ አባማ ማለት እኮ ምንም አልቀረውም። እያወራ ነው፣ እያየክ ነው፣ ይጫወታል፣ ይፈራገጣል። ቅድም ምንም እሷ ልጠራት ምንም አልቀረውም። በጣም እንትን እያለ ነበረ። የአሁኑ ልጆች ቶሎ ቶሎ ጠንከር ጠንከር ይላሉ። ምግብ ብጨምርበት ደግሞ ይሄ ልጅ ያስበው።
ያለ እናትና ያለ አባት የሚያድግ ራሱ እንደዚህ አይሆንም። ተይ በእናትሽ አዩ ተይ።
ኦህ አይ ወላጅ አንቺ ብቻዬን አስለፈለፍሽኝ እኮ።
ሲያሳዝኑ።
ኧረ አልጨለልንም። ኑሮማ ያጨልላል። Prank ነው። ልጁን እንዳትወረውር፣ ልጁን እንዳትወረውር።
ምንድን ነው የምትሰሩት ግን?
Prank እየሰራ ነው።
ሰው እርቦት መጥቶ ምግብ ቀርቦ እንደዚህ ምንድን ነው መቃለል?
ይቅርታ ለገበታው ይቅርታ፣ ውድ ቤተሰብ፣ በነገራችን ላይ እግዚአብሔርን ለገበታው በጣም ይቅርታ፣ ግን ምንም ማድረግ አልችልም። ያው ሀሳቡ መጣ። ሀሳቡ ስመጣ ደግሞ ግዴታ ምግብ ስንበላ መሆን ነበረበት።
በቃኝ እንዳይበላ
ውይ ተው ተው፣ ትጎዳኛለህ። ባዶ ሆዴን እንዴት አድራለሁ? ደፋር።
ኧረ አዩ ተይ።
ኧረ እንዳይገባው
ጭንቅላቱን ሸፍኗል እንዴ?
ወይ ደግሞ ይብላ እንኪ።
ወደዛ እንዴ ጥሬ ምግብ ሳቢ
አይ ስጣቸው፣ ስጣቸው። ስጋ ለምን ያበላል?
ኧረ እንዳልሰጣትም እንዲሁ።
ስጋ ያብሉት፣ ስጋ ብሉት፣ ስጣቸው።
ጾም ነው ስጋ።
ታገኛችሁ በሚያሳዝን ሁኔታ ግን ስታስበው እንዴት አበላዋለሁ? እንዴት አበላዋለሁ?
እንዴ አጉረሽው እኮ ምንድን ነው የቀረሽ?
እኔማ እንዴ ካልተቀበሉኝ ግን ምን ላድርግ እያልኩ ነበር። የሆነ ሰዓት እኮ ውሃ ማለት አፉ ጋር አድርሼዋለሁኝ። ወይኔ ጉዴ ፈላ። በቃ ከሰርኩ። ልብሱ ላይ እንዳለ ልጁ አሳዘነኝ።
ፈጣሪ አባዬ፣ ኧረ ለምን እንደው ሳልበላ አልቀርም። እዚሁ ብሉት ብሉት።
እኔ ልትሄድ ነው።
ይህ ግን ይዘግባል።
ናምጣው ለፎቶ መች ተነሳ? እያስተኛው እኮ ነው እ
በቃ ቻው ተለያየ። ብሉ እናንተ ምግቡ ከጠቀማችሁ ልጄን በቃሽ ውሰዱት።
ሂድ እንግዲያው ሂድ። ሂድ።
ኧረ ብሉት።
የኔ እኮ ዝም ብሎታል
ሆድ እየቆረጠው
እኮ ሄደለ።
ቢያንስ በልቼ አልያዘው ልብላና አልያዘው።
ኧረ አስቀምጡ።
እ?
ኧረ ተው።
ኧረ
ኧረ ይብሉት ሊል ነበር።
ኧረ ምግብ እንትን አለ በእናታችሁ።
ኧረ ምግብ ጥሩ አለ አንቺ።
ለምግብ ምግብ አክብሩ፣ ገበታ አክብሩ።
ብሉ በቃ ብሎ አሁን ይቅርታ። ውድ ቤተሰብ የዛሬ prank በሚገርም ሁኔታ ተሳክቷል። የፋሚቱ ቤተሰቦች እባካችሁን subscribe አድርጉ፣ share አድርጉ፣ like ም አድርጉ። የሚቀር ነገር ካለ ጨምሩበት እናንተ እና እናመሰግናለን።
ኧረ
እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። Bye።
ደህና ሁኑ።